ለምሳሌ ጥምቀት አንድ ናት አይደለ? እምነት አንድ ነው እንደምንለው ማለት ነው። እና በልጅነታችን እንጠመቃለን። ቁርባንም በልጅነታችን እንቆርባለን አለ እስከተወሰነ እድሜ ድረስ፣ አብሶ ሴቶች ስንሆን እስከተወሰነ እድሜያችን ድረስ እንቆርባለን። ከዛ በኋላ አሁን ደግሞ ትልቅ ተሆኖ የሚቆረብ ቁርባን አለ። እሱኛው ቁርባን በሁለቱ መሀል ያለው
ልዩነት የለውም። ልዩነት የለውም።
ንስሐ ስንገባ ለምሳሌ ማለት እንናገራለንና ለካህን የሰራነውን ኃጢአት፣ ለምሳሌ እኔ ከሰረቅኩኝ ሰርቄያለሁ ወይም ዝሙት ፈጽሜያለሁ፣ ዋሽቻለሁ ስል እያንዳንዱን ነገር መዘርዘር ይኖርብኛል። Like ለምሳሌ ሰርቄያለሁ ካልኩኝ የሰረቅኩትን ሙሉ ዝርዝር መዘርዘር አለብኝ።
ስልክ ሌላ አምላክ ቀናተኛ አምላክ ነው ይላል አይደለ? ያው እንደ አምደ ፍቺው አንድም ቅን ነው አንድም ቀናተኛ ነው የሚለው እና ቀናተኛ አምላክ ነው እንዴ?
አዎ፣ አምላካችን ቀናተኛ አምላክ ነው።
ገብቶሃል አይደል?
ከእሱ ውጭ ሌላ እንድታመልክ አይፈልግም። በእሱ አርአያና በእሱ አምሳል ፈጥሮ እሱ ፈጣሪ ሆኖ ሌላ ሰው ልታመልክ አይገባም። ባለቤትነቱ የእሱ ነው። ለዛ ነው እኔ የእስራኤል አምላክ እግዚአብሔር ቀናተኛ አምላክ ነኝ አለ። እስራኤላውያን አስቆጡት። ያስቆጡት መልካቸው፣ ገንዘባቸው በዝቶ ከእሱ በልጠውት ምናምን አይደለም። በቃ እሱ ፈጥሯቸዋል። እሱም ማምለክ ሲገባቸው እሱ ለፈጠረው ፍጥረት ግዑዝ ነገር ሰርተው ሲያመልኩ ተቆጣቸው። Yes፣ ወጣት በሚስቱ አምላክን በአምላክነቱ ሲመጡበት ምንድን ነው? ቀናተኛ ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እሺ፣ የእውነት ማነው? ነውቲ ነው የሚለው።
እሺ፣ እኔ ልጠይቅ።
እሺ፣ የእውነት መንገድ እሺ፣ ምንድን ነው? ጠይቂ።
እሺ፣ ሰላም ብያለሁ ሁላችሁንም።
የእኔ የመጀመሪያ ጥያቄ ቤተክርስቲያን ህብረት በማናደርግበት ሁኔታ ውስጥ ብንሆን በራሳችን በምንጸልየው በምናነበው መጽሐፍ ቅዱስን ከቤተ ክርስቲያን ጋር በስርዓት ማለት ከስርዓቱ ጋር ይሄ ነገር ይሄዳል ወይ?
ማለት እስኪ ምንድን ነው ጥያቄውን አላገኘሁትም።
ማለት ጥያቄ ቤተክርስቲያን መሄድ ማለት ማግኘት የማንችልበት ሁኔታ ላይ ያለን ሰዎች ነው የምልህ፣ ህብረት የማናደርግ በቤተክርስቲያን በጸሎቱም በትምህርቱም በቅዳሴውም በብዙ ነገር ማለት ነው። ያ ነገር ምንድን ነው ማለት በቤተክርስቲያን ምንድን ነው የሚያመጣብን? ይሄ ማለት ስለምፈራው ነው ቃሉን፣ የፕሮቴስታንቶች እንደሚሉት የግል የጸሎት
ቤተክርስቲያን አሁን ለብቻሽ አሁን ለምሳሌ ከቤተክርስቲያን አካባቢያችሁ ላይ የሌለ ሰዎች ከቤተክርስቲያን አካልነት ወጥታችኋል ማለት አይደለም። By the way ምክንያቱም ቤተክርስቲያን እኮ universe ዓለም አቀፋዊት ናት እኮ። እኔ ቤተክርስቲያን የሌለበት ቦታ ላይ ብሄድ ህንፃ ቤተክርስቲያኑን ላጣው እችላለሁ። ከክርስቲያኖች ህብረት ግን አልለይም። በነገራችን ላይ ከክርስቲያኖች ህብረት አልለይም። ባለሁበት ቦታ ዳስ እንደዚህ አድርጌ ተንበርክኬ እግዚአብሔርን ማመስገን መጸለይ እችላለሁ። ከቤተክርስቲያን ህብረት አልለይም። ከቤተክርስቲያን ህብረት የምለየው ክጄ ስወጣ፣ ክጄ አንተ እውነተኛ አምላክ አይደለም፣ መዳን በዚች ቤተክርስቲያን ውስጥ የለም ብዬ ከወጣው የዛን ሰዓት ላይ ስተተኛ ነኝ። Okay፣ የዛን ሰዓት ላይ ስተተኛ ነኝ። ግን እንደ አጋጣሚ በስራ ምክንያት በተለያየ አይነት ምክንያት ማለት ነው ወጥቼ ሄጄ ከሆነ ያ normal ነው፣ ምንም ችግር የለውም። ባለሁበት ህብረት ማድረግ እችላለሁ። ሚስጥራት ላልካፈል እችላለሁ። ቤተክርስቲያን አጠገቤ ስላሌለ ሚስጥራት ላልካፈል እችላለሁ። ንስሐ አባት ላላገኝ እችላለሁ። ግን survive አድርጌ በእንደዚህ አይነት ሁኔታ ውስጥ እግዚአብሔርን አመስግኜ survive አድርጌ ሳልክደው አንተ የልቤን ቤተክርስቲያን በነገራችን ላይ በጣም flexible ናት። ቤተክርስቲያን በጣም flexible ናት። ስለዚህ እግዚአብሔር በየትኛውም ጊዜ በየትኛውም ቦታ የትም ቦታ ላይ ያዳምጠኛል ብዬ ማምን ከሆነ እኔ ያ እምነት ካለኝ ጸሎት እያደረግኩኝ ትክክለኛው ሰዓትና ትክክለኛው ጊዜ እስኪመጣበት ድረስ ከእግዚአብሔር ጋር እቆያለሁ። ከዛ ልክ ቤተክርስቲያን በማገኝ ሰዓት ላይ ንስሐ መግባት ሚስጥራትን መካፈል ይችላል። ሰው በተቻለ አቅም ቤተክርስቲያን አካባቢ ያለበት ቢኖር ሰው መልካም ነው። በተቻለ አቅም ለምን ሰው ከቅዱስ ሚስጥር መራቅ ስለሌለበት ሰው በተቻለ አቅም ቤተክርስቲያን አካባቢ ላይ ቢሆን መልካም ነው። ግን ካልቻለ ከቤተክርስቲያን ግን ተለይቷል አይባልም። እሺ፣ እንደዛ አይባልም።
Okay።
ማድረግ ይቻላል።
ስለዚህ የምናደርገው ጸሎት ይሄ የብቻ የሚባል ወይም ህብረቱ እንደዛ ውስጥ አይካተትም።
አይደለም። ህብረት ውስጥ አላችሁ። ምንጊዜም የክርስቶስ በጥምቀት አይደለ ያንን እስካልካድሽ፣ ክደሽ እስካልወጣሽ ድረስ፣ ትተሽ እስካልወጣሽ ድረስ
የእኔ ጥያቄ ገብቷላ። ስደት ላይ ያለ ነው ስደት ላይ okay።
አላችሁ ስደት ላይ ያላችሁ ሰዎች በተለያየ ለምሳሌ አህዛብ ሀገር ያላችሁ፣ አረብ ሀገር ላይ አሁን ሙስሊም የሚበዛበት በጣም ብዙ ቦታ ላይ ያላችሁ ሰዎች of course የቤተክርስቲያን አካል ናችሁ። የቤተክርስቲያን አካል ናችሁ። ባላችሁበት ቦታ ላይ ሆናችሁ ጸሎትን ማቅረብ ትችላላችሁ። ባላችሁበት ቦታ ሃይማኖታችሁን እንዳትክዱ፣ ክራችሁ እንዳትበጥሱ፣ የጥምቀት ልጅነታችሁን እንዳታጡ እንጂ ባላችሁበት ቦታ መጸለይ፣ እግዚአብሔርን ማመስገን ትችላላችሁ። ምናልባት መቁረብ፣ ከሚስጥራት መካፈል ያልኳችሁ እነዛ ላይኖሩ ይችላሉ። ነገር ግን የቤተክርስቲያን አካል ናችሁ። በአሕዛብ መካከል ያላችሁ ክርስቲያኖች ናችሁ። እሱን እንዳትረሱት።
Okay፣ እሺ። ሁለተኛ ልጠይቅ። ያው እድሉን ዛሬ ነው የማገኘው፣ ምክንያቱም ሊዘጋ ይችላል January 19። ሁለተኛ ጥያቄ ስለ ቅዱስ ቁርባን ነው ማውራክ። በልጅነታችን ቁርባን እንቆርባለን አይደለም? ማለት ያው በልክ እንደ ጥምቀት ማለት ነው። እና እሱኛው ቁርባን ምንድን ነው የሚባለው? እና ከዛ በኋላ ደግሞ ንስሐ ግቡ ተብሎ የምንቆርበው ቁርባን አለ። ማለት እንደ ጥምቀቱም ቁርባንም አንድ ብቻ ነው የኔ ጥያቄ። ይሄ ግልጽ ነው።
እስኪ አንዴ ድገሚው፣ ምንድን ነው?
ለምሳሌ ጥምቀት አንድ ናት አይደለ? እምነት አንድ ነው እንደምንለው ማለት ነው። እና በልጅነታችን እንጠመቃለን። ቁርባንም በልጅነታችን እንቆርባለን አለ እስከተወሰነ እድሜ ድረስ፣ አብሶ ሴቶች ስንሆን እስከተወሰነ እድሜያችን ድረስ እንቆርባለን። ከዛ በኋላ አሁን ደግሞ ትልቅ ተሆኖ የሚቆረብ ቁርባን አለ። እሱኛው ቁርባን በሁለቱ መሀል ያለው
ልዩነት የለውም። ልዩነት የለውም። ቅዱስ ቁርባን አንድ ነው። አንዴ ጠብቁኝ፣ ተራ በተራ ጥያቄ ያላችሁ ሰዎች ተራ በተራ። በልጅነታችን ስንወስደው የነበረው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ አድገንም ስንወስደው ምንም ልዩነት የለውም፣ ያው ነው። አድገንም እንውሰደው፣ okay፣ አድገንም እንውሰደው፣ በልጅነታችንም እንውሰደው ያው ነው። ሲጀመር ሰዎች እንዳጠቃላይ ከቅዱስ ቁርባን ያራቀ ህይወት ነው ሊኖረን የሚገባው። ምንጊዜም ሊኖረን የሚገባው ከቅዱስ ቁርባን ያራቀ፣ ምንጊዜም ከዛ ሚስጥር ተካፋዮች ሆነን ነው ልንኖር የሚገባው። Theory ው እሱ ነው። በልጅነታችን ኃጢአት የለብንም of course። ለምንድነው ታዲያ የምንቀበለው ስንል ጌታ ኢየሱስ ክርስቶስ ምን ብሎ ተናገረ? በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ አለ። ለዓለምም እንጀራነት የምሰጠው ስጋዬን ነው አለ። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። የዘላለም ሕይወት እንዲኖረን አንድ። ሁለተኛ ከክርስቶስ ጋር አንድ ለመሆን እኛም በእርሱ እርሱም በእኛ እንዲኖር ምንድን ነው ያለው ጌታ? ስጋዬን የሚበላ ደሜን የሚጠጣ እኔም በእርሱ እኖራለሁ እሱም በእኔ ይኖራል አለ አይደለ? ስለዚህ በልጅነታችን ቅዱስ ቁርባንን ስንቀበል ጌታ ኢየሱስ በእኛ ውስጥ ይኖራል፣ እኛም በእርሱ ውስጥ እንሆናለን፣ አንድ እንሆናለን ማለት እንተሳሰራለን። አድገን ደግሞ ድጋሚ የምንወስደው ለምንድን ነው? ህይወታችን ነው ቅዱስ ቁርባን። እግዚአብሔርንም በመምሰል ህይወት የምናድገው በቅዱስ ቁርባን ነው። Okay፣ እግዚአብሔርንም በመምሰል ህይወት የምናድገው በቅዱስ ቁርባን ነው። ንስሐ እየገባን ሁልጊዜም ለምሳሌ አንድ ሰው ሲያድግ ለኃጢአት ተጋላጭ መሆኑ ክፉና ደጉን ሲለይ of course በኃጢአት ይወድቃል፣ ኃጢአት ይሰራል። ኃጢአት በሚሰራ ሰዓት ላይ ድጋሚ ወደ እግዚአብሔር መንግስት ወይም ደግሞ ወደ ቤተክርስቲያን ህብረት የሚመለሰው ንስሐ ገብቶ ምን በማድረግ ነው? ቅዱስ ቁርባንን በመቀበል ነው። ስለዚህ አድገን የምንቀበለው ቅዱስ ቁርባን Mute አድርግልኝ።
በማድረግ ነው። ቅዱስ ቁርባን በመቀበል ነው።
ኧረ please mute አድርግልኝ። አድገን የምንቀበለውና አድገን የምንቀበለው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ ከዛም በልጅነታችን የምንቀበለው በሁለቱ መካከል ምንም አይነት ልዩነት የለውም። ምንም አይነት ምንም ቅንጣት ያህል ልዩነት የለውም። የክርስቶስ ደም ያው ነው ሁሌ። አገኘሽ? በጣም መልሼው ከሆነ።
አለ ማለቴ ማለት እንዴት ነው የሚገልጽልህ? የዘላለም ሕይወት እንወርሳለን በልጅነታችን የቆረብነው ቁርባን።
ኃጢአት ለምሳሌ በልጅነት የተቀበልነውን ልጅነታችንን በኃጢአት ካላረከስነው of course።
ካላረከስነው።
በኃጢአት ስናረክሰው ድጋሚ ንስሐ እንገባና ከኃጢአት የሚያነጻውን ቅዱስ ቁርባን የልጁ ዮሐንስ በመልእክቱ ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ምን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ድጋሚ ቅዱስ ቁርባን የምንቀበለው የሰራነውን ኃጢአት ያነጻልናል፣ ልጅነታችንን ያስጠብቅልናል።
Okay፣ እንጂ ቁርባን ንስሐ ገብተን በምንቆርበው ቁርባን አዲስ ልጅነት አይደለም የምናገኘው፣ መንግስት እንወርሳለን እንጂ።
አዲስ ልጅነትማ ብሎ ነገር የለም። መጀመሪያ የእግዚአብሔር ልጅ ሆነናል። ኃጢአት ስንሰራ ከኃጢአታችን ነው የምንታጠበው። ሰው ከእናትና ከአባቱ አንዴ እንደሚወለደው ከአብራከ መንፈስ ቅዱስ ከማየ ዮርዳኖስም አንዴ ነው የሚወለደው። ሰው ኃጢአት ሲሰራ ቅዱስ ቁርባን ይቀበላል፣ ከኃጢአቱ ይነጻል። የጌታ ደም ከኃጢአት ሁሉ ያነጻል። ቅዱስ ቁርባን ከኃጢአት ያነጻል። ስለዚህ ሰው የእግዚአብሔር ልጅ ሆኖ ቢበድል ልጅነቱን አጣ ማለት አይደለም። ንስሐ ይገባል፣ ከኃጢአቱ ይነጻል በዛ ሚስጥር በኩል። ምክንያቱም ይሄ ለኃጢአት ይቅርታ የፈሰሰ የሐዲስ ኪዳን ደም ስለሆነ ማለት ነው።
Okay፣ እሺ፣ በጣም ነው የማመሰግነው።
Okay፣ እሺ፣ እግዚአብሔር ያክብርልን።
እሺ።
ቀጣይ ጥያቄ።
ጥያቄ እጠይቃለሁ፣ ግን አለበዛ ለሌሎቹ አድርሳቸው። እሺ።
እሺ፣ ተራ በተራ ተራ በተራ ተራ በተራ። አሁን ደግሞ ወደ ሌሎቹ ጥያቄ mute አድርጊና ጠብቂ።
እሺ፣ እኔ ጌታ፣ እሺ።
Okay፣ ማን ነበር ከዚህ ቀጥሎ ያለው? ኒውቲ ነው የሚለው፣ ስሙ ይከብዳል ትንሽ እንትን ለማለት።
ነውቲ።
ነውቲ። እሺ፣ ሰላም ወንድማችን።
እንኳን አደረሰ ልደት።
እንኳን አብሮ አደረሰ። ጥያቄ ኖሮ ነው? እሺ፣ ምንድነው ጥያቄ ንገረኝ።
ሁለት ጥያቄ ነው ያለኝ። ቀይ ያበራብኝ ነው መሰለኝ።
አይ፣ ለእኛ ይታያል።
የራሻ ቤተክርስቲያን
ቀጥል ቀጥል።
የራሻ ቤተክርስቲያን ሁለት ባህሪ ብላ ነው የምታምነው።
Okay።
ያው ካቶሊክ ከኛ ጋራ ምንም ግንኙነት ስለሌላቸው የእነሱ ምሳሌ ያላመጣሁልህ። ስለዚህ እነሱ አይድኑም አይደል? ድህነትን አይድኑም በእኛ አስተምሮ ማለት ነው።
ምን ያደርግልሃል? እነሱ ዳኑ አልዳኑ አንተ ህይወት ላይ ምን ይጨምራል?
አይ፣ ሌላ ሁለተኛ ጥያቄ ላመጣልህ ፈልጌ ነው።
እሺ፣ ምንድን ነው ጥያቄ?
እኮ ያንን መልስልኝና በእኛ አስተምሮ እነሱን አለመዳናቸውን ማረጋገጫ ስጠኝና።
አንተ የእነሱ መዳንና አለመዳን ሃይማኖታዊ ጥያቄ ፈጥሮብህ ነው?
እሺ፣ ምን መሰለ፣ እኛ ውስጥ ለምሳሌ የእኛ ቤተክርስቲያን
የጥያቄው motive ስለምፈልግ
የእኛ ቤተ
አንዴ ቆይ አዳምጠኝ፣ አንዴ አዳምጠኝ። ጥያቄ ስትጠይቁ በመጀመሪያ ደረጃ የምትጠይቁበት የጥያቄው ዓላማ ምንድን ነው? ሰው ሲጠይቅ ሃይማኖታዊ ጥያቄ ፈጥሮበት እኔ ያለሁበት ቤተ እምነት ትክክለኛ ነው ወይንስ አይደለም፣ ምንድን ነው ዓላማው? በመጀመሪያ ደረጃ ለጥያቄ የምትነሳበት ዓላማ ይወስናል። ድነዋል አልዳኑም ብለህ ስለ ሰዎች ከመጠየቅ በፊት አንተ የሚያድነው ቤተክርስቲያን ውስጥ መሆንህን በእርግጠኝነት ውስጥ አምኖ ተቀብሎት መቀመጥ መቻል አለበት። Okay፣ ወይ ደግሞ ነውስ አጠገብህ ያሉ ሰዎች የአንተ የቅርብ የምትላቸው ቤተሰቦች ሊሆኑ ይችላሉ። እናት አባት የምትላቸው ሰዎች፣ ጓደኛ ወይ ፍቅረኛ ወይ somewhere ወይ ሚስት ምናምን ምናምን አላውቅም፣ ሃይማኖት ቀይረውብህ ከሆነ ከዛ ተነስተህ ነው ወይ ጠየቅ ያለው? የበዛ ይሄ በጣም
አይ፣ ምንድነው መሰለህ፣ ቅበተ ሃይማኖት ላይ ከልጆች ጋር እንወያያለን እና የራሻ ቤተክርስቲያን አማኞች እንደማይድኑት ሁላ እኛ ቤተክርስቲያን ውስጥ ሆነው ኦርቶዶክስ ተዋህዶ ሆነው ልክ እንትን እነሱ የሚሉት ምንድን ነው፣ ይሄ መንፈስ ይወለዳል ከልጅ ጋር ብሎ የሚያምኑ አሉ አንዳንድ ልጆች፣ እና ያንን የሚያምኑ ልጆች ስጋ ወደሙን ስለሚቀበሉ አይድኑም የሚል አስተሳሰብ ስላለኝ፣ ከድህነት አኳያ እንደማይድኑ ስለማስብ፣ እንደዛ እንደነኛ አድርጌ ስለማስባቸው ማለት ነው።
ከቤተ ክርስቲያን ውጪ
ሁለት ባህሪ
ከኛ ቤተ አሁን እኛ ካለንባት ከቤተ ክርስቲያን ውጪ ድነት የለም። ባጭር ከቤተ ክርስቲያን ውጪ ድነት የለም።
እሱን እንድትነግረኝ ነው። በቃ እሱ ላይ
ሁለተኛውን ጥያቄ ጠይቀኝ።
እሱ አንድ ነው። ሁለተኛ እኛ ውስጥ ሆነው ደግሞ የተለየ አስተሳሰብ ለምሳሌ አሁን እኛ ምንድን ነው የምናምነው? ከኢየሱስ ክርስቶስ ልደት በኋላ ምን የለም፣ መንፈስ አይወለድም ወይም ደግሞ ጥንተ ተአብሶ የለንም ብለን ነው የምናስበው። እኛ ውስጥ ሆነው ግን ያንን የሚያምኑ አሉ። በመንፈስ
ምንድን ነው? እኔ ይቅርታ አድርግልኝ፣ ምንም ላገኘ አልቻለም። የምታወራውን ነገር እኔ ምንም ማግኘት አልቻልኩም። የምን መንፈስ ነው? የምን ጥንተ አብሶ ነው? እስኪ clear አድርገው። ቆይ አንዴ clear አድርገው።
መንፈስ ይወለዳል።
መንፈስ ምንድን ነው?
አሁን ምንድን ነው መሰለህ ኃጢአት ነው ነገሩ፣ ግን እነሱ መንፈስ ብለው ነው እንትን የሚሉት። ያ መንፈስ ይወለዳል ማለት just ኃጢአት ይወለዳል ወደ ልጅ ይተላለፋል ብለው የሚያምኑ አሉ።
መንፈስ ምንድን ነው? እርኩስ መንፈስ ነው ወይ? ኧረ አንዴ አንዴ ቆይ አዳምጠኝ። መንፈስ ምንድን ነው?
አዎ እርኩስ መንፈስ እርኩስ።
በእግዚአብሔር በሰው ጊዜ አትቀልዱ። ስትጠይቁ በስነ ስርዓት ጠይቁ። እናንተን እዚህ ቁጭ ብሎ እሹሩሩ የሚል ሰው የለም። ከጠይቅ በስነ ስርዓት ጠይቅ።
ልደት ምን ሆነ ነው? ይኸውልህ አሁን ይኸውልህ እኔ የምጠይቅህ ነገር ምንድን ነው መሰለህ?
በስነ ስርዓት ጠይቅ። መንፈስ መንፈስ አትበለኝ። ምንድን ነው መንፈስ?
እርኩስ መንፈስ ይተላለፋል ብለው የሚያምኑ አሉ።
በቃ ሌላ ቦታ ሄደህ ጠይቅ።
የሚያምኑ አሉ ነው እኮ የምልህ።
በቃ እሺ፣ እንኳን ኖሩ። ምን አይነት ቀልደኛ ነው በእናታችሁ። በጣም ታሾፋላችሁ። በጣም አንዳንዶቻችሁ በጣም በሰው ጊዜ ነው የሚቀልዱት። እሺ ቀጣይ እንትን የለውም፣ profile ስም የለውም፣ username የለውም።
እኔ ነኝ። ልክ ነህ። እንዴት ነህ ልደትዬ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። እሺ ከየት ቤተ እምነት ነው ማን ልበል? ይቅርታ።
ኦርቶዶክስ ነኝ። ኦርቶዶክስ።
እሺ ምንድን ነው ጥያቄሽ?
ጥያቄ በንስሐ ዙሪያ ነው። ሁለት ጥያቄ ነው የምጠይቅህ እና አንደኛው ጥያቄ ንስሐ ስንገባ ለምሳሌ ማለት እንናገራለንና ለካህን የሰራነውን ኃጢአት፣ ለምሳሌ እኔ ከሰረቅኩኝ ሰርቄያለሁ ወይም ዝሙት ፈጽሜያለሁ ዋሽቻለሁ ስል እያንዳንዱን ነገር መዘርዘር ይኖርብኛል። Like ለምሳሌ ይሄ ሰርቄያለሁ ካልኩኝ የሰረቁትን ሙሉ ዝርዝር መዘርዘር አለብኝ። አንድ እሱ።
እዚህ ላይ እየመለስን እንድንሄድ በዚህ ዙሪያ ላይ መምህር ዘበነ ቀሲስ ማለት ነው፣ እሳቸው መልስ ሰጥተውበታል።
ሁለተኛ ደግሞ
ለንስሐ አባት ንስሐ ስትገቡ ዝርዝር ኃጢአት መናገር አይጠበቅባቸው። በጣም ዝርዝር የሆነ ኃጢአት መናገር አይጠበቅባቸው። ለምሳሌ አስርቱ ትእዛዛት አሉ የጻፍናቸው የተጻፉ ቀለል አሁን ለምሳሌ አንድ ሰው አመንዝሬያለሁ ካለ በቃ አመንዝሬያለሁ፣ ሰርቄያለሁ normal፣ አመንዝሬያለሁ ብሎ ያደረገበትን መንገድ እንደዚህ እዚህ ጋር ቀጥሬያት እዚህ ጋር አውርቼ በዚህ ገብቶ እንዲህ ብሎ ምናምን እያሉ እንደዚህ detail መግባቱ አግባብ አይደለም። Generalize የሆነ መልስ መስጠት ይቻላል። አመንዝሬያለሁ፣ ሰርቄያለሁ፣ ተሳድቤያለሁ normal ነው። በእንደዚህ አይነት መንገድ ጠቅለል ያለ ነገር መናገር ይቻላል። ግን ሳናስቀር ኃጢአት ሰው ንስሐ ሲገባ ኃጢአት ማስቀረት የለበትም። ወይ ምን ማለት ነው? የማይናገረው ኃጢአት መኖር የለበትም። የማይናገረው ኃጢአት መኖር የለበትም። ምንጊዜም ያደረገውን ነገር እያንዳንዱን ነገር መናገር መቻል አለበት። ሲናገር በጣም በ detail ሳይሆን clear በሆነ መንገድ ያደረገውን ነገር መናገር አለበት። ይሄ
እሺ ልቀጥል። ሁለተኛው።
ቀጥይ። ሁለተኛው።
እሺ ሁለተኛው ደግሞ እኔ ኢትዮጵያ አይደለሁም፣ አሁን ውጭ ነው ያለሁት እና ኢትዮጵያ የንስሐ አባት ነበሩኝ። ስለዚህ እዚህ ከመጣሁ በኋላ ያው ባለሁበት አገር ነው አይደል የንስሐ አባት መያዝ ያለብኝ?
አዎ።
ቅርብ የሆኑ እና ደውዬ ሳዋራቸው እንደዚህ እንደዚህ የንስሐ አባት ያው ከሀገር ስለወጣሁኝ የንስሐ አባት ልይዝ ነው ብዬ ስነግራቸው ለምን ትቀይሪያለሽ? በስልክ እኮ ንስሐ መግባት ይቻላል አሉኝ። በቃ ይሄ ነው እና ይሄ መልስልኝ።
ይህንንም okay፣ እኔ አሁን በስልክ ንስሐ መግባት ይቻላል አይችልም? ሰው ንስሐ አባት አጠገቡ ቢሆን መልካም ነው። አሁን ለምሳሌ በአጠገባቸው እኔ ይህን ታያቸው ምናምን ማለት አልችልም። እውነቱን ለመናገር ይህንን ታያቸው አታያቸው ማለት አልችልም። በስልክ ይቻላል ካሉሽ በቃ ከሳቸው ጋር ቀጥይ።
አይ በስልክማ ይኸውልህ አሁን እኔ ለእሳቸው ሁል ጊዜ በቀጥታ መደወል አልችልም። ቴሌግራም ደግሞ active አይደሉም። እንደዚህ ቴሌግራም፣ ዋትሳፕ አይጠቀሙም።
እንደዛ ከሆነ በቃ እንደዛ ከሆነ አባ እኔ እርሶን ቶሎ ቶሎ ማግኘት አልቻልኩም፣ በእንደዚህ አይነት መንገዶችን ብደውልሎት ለእርሶ ማግኘት ስላልቻልኩኝ ንስሐ አባት ደግሞ ቅርብ ክትትል የሚያደርግ ስለሆነ ያሰናብቱኝ ብለሽ ጠይቂያቸውና አጠገብሽ ያለ ቤተክርስቲያን ንስሐ አባት ያሽ።
በወር አንዴ ምናምን ነው የሚገቡት። እሺ ልደትዬ፣ አመሰግናለሁ በጣም።
እሺ እሺ፣ ቀጣይ ማን ነው? ኦርቶዶክስ የሚል ድምፅ ያለበት ቦታ ሆናችሁ ባትገቡ መልካም ነው። እሺ፣ ቀጣይ ኦርቶዶክስ።
ሰላም ሰላም፣ እንዴት ናችሁ?
አይሰማም። ድምፅ ከኋላ በጣም ኃይለኛ ድምፅ አለ። አይሰማም፣ ድምፅ አይሰማም። ይቅርታ።
አይሰማም?
አዎ፣ earphone ካለ earphone ንቀል። Earphone ይዘህ ከሆነ earphone ንቀል።
አልያዝኩም። አሁን አይሰማም?
ወንድሜ፣ አዎ ድምፅ ምንም አይሰማም። አስተካክለ ድጋሚ ላክል። ኦርቶዶክስ ለዘላለም ትኑር የሚላል። እሺ እስክንድር ሰላም ነው?
ሰላም ነው ልደት፣ እንደምን አለ?
እግዚአብሔር ይመስገን አለው። እሺ ምን ነበር ጥያቄ?
አለን እግዚአብሔር።
ኦርቶዶክስ ነው? ክርስቲያን ኦርቶዶክስ ነው?
አዎ ኦርቶዶክስ ነኝ፣ የእመቤቴ ልጅ ነኝ። ምን መሰለ ልደቴ፣ ቅድም ጀምሮ የጻፍኩልህ ነበር እና እንትን አለ ታውቃለህ፣ እኛ ብዙ ጊዜ ምን ሰዎች ላይ ያው ምድር ላይ ስንኖር መቼም ያው ፍጥረት ነንና ራስ ወዳድ ነን አይደለም?
እሺ ምንድን
ራስ ወዳድ ነን ስል ከብዙ ነገር angle ነው ይሄን ነገር የምጠይቅህ እና ራስ ወዳድ ነን ስል ፍጥረት ሆነን ራስ ወዳድ ነን። አዎ ትክክል፣ ራስ ወዳድ ነን። ዋጋ የከፈልንበትን ነገር እንወዳለን። አዎ ለምሳሌ እናታችን አጠገባችን ሆና ልጅሽን ልግደል አንድ
ይቅርታ እስክንድር በጣም ይቅርታ፣ ሰዓቱ በጣም ሌሊት ነው። ጥያቄውን በጥያቄ መልክ አቅርበው please።
እሺ እንደዛ ከሆነ ማለት ነው እኛ የክርስቶስ አምሳያ ነን አይደለ? ሰው እኛ ፈጣሪ ራስ ወዳድ ነው እንዴ?
ማለት
ስልክ ሌላ አምላክ ቀናተኛ አምላክ ነው ይላል አይደለ? ያው እንደ አምደ ፍቺው አንድም ቅን ነው አንድም ቀናተኛ ነው የሚለው እና ቀናተኛ አምላክ ነው እንዴ?
አዎ አምላካችን ቀናተኛ አምላክ ነው።
ገብቶሃል አይደለ?
ከእሱ ውጪ ሌላ እንድታመልክ አይፈልግም። በእሱ አርአያና በእሱ አምሳል ፈጥሮ እሱ ፈጣሪ ሆኖ ሌላ ሰው ልታመልክ አይገባም። ባለቤትነቱ የእሱ ነው። ለዛ ነው እኔ የእስራኤል አምላክ እግዚአብሔር ቀናተኛ አምላክ ነኝ አለ። እስራኤላውያን አስቆጡት። ያስቆጡት መልካቸው፣ ገንዘባቸው በዝቶ ከእሱ በልጠውት ምናምን አይደለም። በቃ እሱ ፈጥሯቸዋል። እሱም ማምለክ ሲገባቸው እሱ ለፈጠረው ፍጥረት ግዑዝ ነገር ሰርተው ሲያመልኩ ተቆጣቸው። Yes፣ ወጣት በሚስቱ አምላክን በአምላክነቱ ሲመጡበት ምንድን ነው? ቀናተኛ ነው።
ስለዚህ እኛም በቅናት ተነሳስተን ለምናደርገው ነገር
የኛ እኮ የክፋት ቅናት ነው።
ተፈራጅ ነን።
የኛ የክፋት ቅናት እኮ ነው። የኛ የሰዎች ቅናት ለምን በለጠኝ፣ ለምን አለፈለት፣ ለምን ተሳካለት። በጎ ቅናት መቅናት ኃጢአት አይደለም። ለምሳሌ መንፈሳዊ ሕይወት ቢኖረኝ እና በእኔ መንፈሳዊ ሕይወት ብትቀና፣ ልክ አሁን ፈለገ በእኔ መንፈሳዊ ሕይወት እንደሚቀናው ማለት ነው። እንደዛ መንፈሳዊ ሕይወት ብትቀና normal ነው፣ ምንም ችግር የለውም። ግን ለምን ተሳካለት፣ ለምን የሆነ ነገር አገኘ፣ በጣም ከዛ አጋጣሚ ፈልገ ለመጣል ውድቀቴን የምትመኝ ከሆነ፣ እኔ ሳወራ የሚያናድህ ከሆነ፣ እኔ ስናገር የሚያቅለሸልሽህ ከሆነ ይሄ ከክፉ መንፈስ የመጣ ቅናት ነው። So ይህ ኃጢአት ነው የሚሆነው። የአምላካችን የክፉ መንፈስ ቅናት አለ። ሲጀመር እሱ ቅዱስ አምላክ ነው፣ በባህሪውም የተቀደሰ አምላክ ነው። ስለዚህ የፈጠረን ፍጥረቱ ነን። ከእሱ ውጭ ለሌላ መገዛት የለብንም። ለእሱ ነው የምንገዛ። ከእሱ ውጭ ስንገዛ ይቆጣል። የሰዎች ቅናት ግን የክፋት ቅናት ነው፣ የምቀኝነት ቅናት ነው፣ የተንኮል ቅናት ነው። እሱ ኃጢአተኛ ነው የሚያደርገው።
ስለዚህ ፈለጌ ይቅርታ ልደቴ፣ ከማጥፋት ይልቅ መመለስ አይችልም ነበር?
ምኑን ተነግሯቸዋል እኮ።
ህዝቡን መመለስ ስልክ ከዛም በተሻለ መንገድ ያው አምላካችን ሁሉን ቻይ ነው፣ ሁሉን ነገር የሚያደርግ አምላክ ነው ያለን አይደለ?
ተነግሯቸዋል። ቢቀጣ ምንድን ነው ቢቀጣቸው ምንድን ነው?
ስለዚህ መመለስ አይችልም ነበር።
አንተ እግዚአብሔርን እንዲያርግ ብለህ ልትመክረው ትችላለህ? እንዲህ እኮ ማድረግ ይችል ነበር ብለህ እግዚአብሔርን ልትነግረው ትችላለህ? እግዚአብሔር ነፃ ፍቃድ ያለው አምላክ እኮ ነው። የፈለገውን ነገር በእኛ ላይ እኮ ማድረግ ይችላል። ሲጀመር ደግሞ ተናግሯል።
አዎ፣ ይችላል።
ሲጀመር ደግሞ እግዚአብሔር አምላክ አስርቱን ትእዛዛት ለሙሴ ሰጥቶታል። Okay።
እንደዛ ከሆነ ታዲያ ለምንድን ነው like አሁን አዳምና ሔዋን ካጠፉ በኋላ like ብዙ ጊዜ ከሞከሩ በኋላ ቃል የገባላቸው ነገር አለ አይደለ? የሁሉ ጥፋት እንዳለ አውቆ ከ5500 ዓመት በኋላ መጥቼ ከዳዊት ዘር መጥቼ አድናቸዋለሁ ብሎ ቃል የገባላቸው እሱንም የፈጸመው ታዲያ ለምንድን ነው?
የሰው ልጅ ስለሚወድ።
ይሄ ነው መልሱ።
Of course.
ለዛ ሁሉ ጥፋት ማለት ነው። ለኖህም ለሎጥም ዳዊትም ያን ያህል ሲያጠፋ እንትን ላለውም ለኢዮብ እንደዛ
የጠየቀኝ አሁን አሁን የጠየቀኝ ለምን ሰዎችን አዳናቸው ነው መጥቶ?
No፣ አይደለም።
እሺ፣ ምንድን ነው?
ስለ ያን ያህል ቀናተኛ አምላክ ነው። Of course አዎ እንዳልከው ቀናተኛ አምላክ ሊሆን ይችላል። ከሆነ አይቀር ደግሞ ድጋሚ ደግሞ ተመልሶ ማዳኑም አስፈላጊ አልነበረም ማለት ነው። አንተ እንደመለስክልኝ ከሆነ ከ5500 ዓመት በኋላ መጥቼ አድናቸዋለሁ ብሎ ድጋሚ ደግሞ
እሱን ያዳነን ማዳን እኮ ምንድን ነው? የኔ ወንድም? እሱን እኮ ያዳነን እኮ ከዘላለም ሞት ነው፣ ከጊዜያዊ ጥፋት አይደለም እኮ ክርስቶስ መጥቶ ያዳነን። ሃይማኖትህ ምንድን ነው ንገረኝ እስኪ በደንብ መጀመሪያ።
እኔ ኦርቶዶክስ ነኝ። Okay፣ ኦርቶዶክስ ሆነ ስጠይቅ እንደዚህ ትክክል አይደለም።
ቤተክርስቲያን ትሄዳለህ? ኧረ እባክህ ማንም ትክክል አይደለም ያለ የለም። ትክክል ባትሆንማ እኔ ቅድም አስወርድ ነበር። ለምን አናግርሃለሁ ራሱ ለአንተ ስመልስልህ ግን የምመልስለት መንገድ መስተካከል አለበት። ኦርቶዶክስ ነህ ስልህ ኦርቶዶክስ ሆኖ መጠየቅ አይቻልም ካልክ ችግሩ ያለው አንተ ጋር ነው እንጂ እኔ ጋር አይደለም ማለት ነው።
አዎ ነኝ።
እኔ ሃይማኖትን የጠየቅ ኦርቶዶክስ በጣም ጥሩ በጣም ጥሩ።
አይ አይ መጠየቅም አዎ
መሰረታዊ ቤተክርስቲያን ትምህርት ተምራል።
አዎ አዎ አዎ
በሰንበት ትምህርት ቤት ደረጃ ላይ ለምሳሌ ስለ ፍጥረት፣ ስለ ሀልዮተ እግዚአብሔር፣ ስለ እግዚአብሔር መኖር እነዚህን ትምህርቶች ተምረህ ነበር።
ተምሬያለሁ። አዎ ተምሬያለሁ። እስከ ከአድጋይ እስከ ሳልሳይ ድረስ ተምሬያለሁ።
በጣም አሪፍ። ከምን ከቀዳማይ?
ከቀዳማይ ከአድጋይ ቀዳማይ ሳልሳይ ድረስ ተምሬያለሁ።
በጣም አሪፍ። Okay፣ እኔ አሁን ጥያቄህን እንትን አድርግልኝ፣ frame አስይዝልኝና በስነ ስርዓት እግዚአብሔር ቀናተኛ አምላክ ነው ሲባል ዝም ብሎ ማንንም እየተነሳ ይገላል ማለት አይደለም። ዝም ብሎ ማንንም እየተነሳ ይጨፈጭፋል ማለት አይደለም። ሲጀምር እኛ ከምናደርገው ነገር አንጻር እግዚአብሔር ነው ለእኛ እያደረገ ያለው ትዕግስቱ በጣም እንደውም ወሰን የለሽ ነው። For example የሰው ልጆች ሲፈጠሩ ነፃ ፈቃድ እንዳላቸው ታውቃለህ አይደለ?
አዎ ነጻ ፈቃድ አለ። አዎ።
ስታስበው እግዚአብሔር ለአዳምና ለሔዋን ከዛ ነገር እንዳትበሉ፣ ይሄኛው ሞት ነው፣ ይሄኛው ሕይወት ነው ብሎ ባይነግራቸውና ሄዶ ቢበሉ ማን ነው ጥፋተኛ?
ጥፋት ካልተባለ ድረስ ያው ጥፋት አይሆንም ነበር ማለት ነው።
ይሄኛው ሞትን ያመጣል፣ ይሄኛው ሕይወትን ይሰጣል ባይላቸው እግዚአብሔር ያን መጥፎ እሳትና ውሃውን ባያስረዳቸው ዝም ብሎ ፈጥሮ ቢተዋቸው፣ ዝም ብሎ ፈጥሮ ቢተዋቸውና ሄደው በልተው ቢጠፉ ማን ነው ጥፋተኛ?
እሺ ይጠፋሉ ብዬ አላስብም። ይጠፋሉ ብዬ አላስብም። Normally ማለት ነው። ምክንያቱም መጀመሪያም guideline እንዲሰጣቸው ይገባ ነበር ብዬ አስባለሁ።
ጥያቄን አንድ መልስልኝ please። Already እሳት አለ፣ already ውሃ አለ። አልነገራቸውም። ይሄ እሳት ነው፣ ይሄ ውሃ ነው ብሎ ወደ እሳቱ ሄዱና ጠፉ። ማን ነው ጥፋተኛ?
እነሱ ናቸው፣ ራሳቸው ናቸው በውሳኔ
እነሱ እንዴት ነው እንዴት ነው እነሱ ጥፋተኛ የሚሆኑት? እሳቱ እኮ እንደሚያቃጥል አያውቁም ነበር እኮ።
እኮ ይኸውልህ፣ ቅድም ስመልስልህ ይህንን ነው። Guideline ኑ አልሰጣቸውም። ትእዛዙ እስካልሰጣቸው ድረስ በዛ መሰረት እስካልሄዱ ድረስ ምንም ጥፋተኛ ሊሆን የሚችል ሰው ማንም ሰው የለም ማለት ነው።
ትእዛዝ አልሰጣቸውም። እሺ ማን ነው ታዲያ responsible?
ማንም አይሆንም ማለት ነው።
እግዚአብሔር ሊነግራቸው
እያስገደድክኝ ያለው የሆነ ሰው ጥፋተኛ ነው እንድል ነው።
እግዚአብሔር ሊነግራቸው ይገባ ነበር። ምክንያቱም ያንን የፈጠረው ሰው ማን ነው? እሳቱን የፈጠረው ማን ነው?
እግዚአብሔር ነው።
እንደሚያቃጥል መናገር ያለበት ማን ነው?
እግዚአብሔር ነው።
ስለዚህ እግዚአብሔር ባይነግራቸው ኖሮ ማን ነው responsible የሚሆነው?
ነግራቸው ይገባ ነው። ማንም የለም ማለት ነው። ስለዚህ ታዲያ እንደዛ ከሆነማ የመላእክት ፍጥረትን እንዴት ልትለው የምትችለው?
እና አንብበናል ሌላ ጊዜ በሰው ጊዜ ትቀልዳለህ፣ ትደበርብናለህ በሌሊት ገብተህ። Okay ጠይቀኝ ወንድሜ bro የሚለው።
Akkami, nagaa isiniif haa ta'u.
Nagaa, nagaa, galata guddaa, akkam jirta?
Nagaa, galata Waaqayyo, baga ayyaanni isin ga'ellee.
Amiin, amiin, amiin. Akkam jirta?
Nagaa, galata isaa, akkam isin?
Galata Waaqayyoof haa ta'u.
Okay, gaafii wayiin qabaayyuu.
Esh, maal ni gaafiin kee? Amaariffa dubbachuu hin dandeettaa?
Yaa'u nan dhibaa.
Esh, rakkoon qabu.
Nan kukkuta.
Dubbadhu, Oromoffaan rakkoon qabu. Gaafadhu.
Gaafiin kiyya warri biyya Arabaa jiraannu kun rakkoo hedduu keessa dabarree karaa seeraa osoo hin ta'in karaa miilatiin biyya Arabaa kana dhufne. Kana dhafuu gaafuma biyyarraa baanu, gizee biyyarraa baanu jechuudha. Fannoo keenya jechuudha. Fannoo morma keenya irraa hiinee baana jechuudha. Rakkoo waan ta'eef yoo fannoo nurratti argan karaa kana keessa rakkoo guddaa jira waan ta'eedhaaf fannoo keenya hiinee baana. Kanaadhaafuyyuu gooftaan keenya Yesuus Kiristoos immoo kan natti amane fannoo kiyya baatee na duukaa bu'u waan jedheedhaafuyyuu nummoo fannoo isaa morma keenya illee haa dhabnu garuu onnee keenya keessa ni jira. Asirratti maaltu nurra jiraata, akkam godhuu qabnaa ka jedhu.
Amma eessa jirtaati? Dhufteerta moo achuma biyya alaa jirta?
Biyya Arabaan jira.
Amma fannoo kee morma kee irratti gochuu hin dandeettaa moo hin dandeettu? Amma sa'aatii kana keessatti amma darbiteerta, seenteerta?
Hin danda'u.
Ammas hin dandeettu?
Een argadhu, fannumaa hin argadhu sunan godhaayu jedhe.
Ati dhugumaan Waaqayyo sirriitti waaqessi, yeroo biyya deebitu gaabbii gali, okay? Akkana jettee gara musliimaa yookiin immoo gara mana amantaa biraa akka hin deemin. Okay? Gara mana amantaa biraatti hin deemin.
Laala wanna akkanaa tasumaayyuu yaadeen beeku garaa kiyya keessatti illee.
Maal goota seeti? Ila maal goota seeti? Kadhannaa kee sirriitti galchii Waaqayyoof akka biyyatti si deebisu, akka hojii kee si baay'isuuf sirriitti gaafadhu. Kitaaba qulqulluu sirriitti dubbisi. Humna dandeettuutiin sagalee Waaqayyoo dhageeffachuuf as dhuftees bakkuma argachuutti barachuun sirriitti eegama. Yeroo biyya dhuftu garuu luboota bira deemtee gaabbii galuu hin dandeetta. Achumaan immoo fannoo kee morma kee irratti gochuus hin dandeetta. Rakkoon qabu ammaaf jechuun sirrii miti. Sirriidhaa jedhaan miti. Sirrii miti. Gaabbii galuu hin dandeetta yeroo dhuftu. Sababa kanaan amantaa kee irratti bahuun sirriitti hin eeggamu. Jabaadhu haguma dandeettu. Gara biyya yeroo deebitu garuu gaabbii galii cubbuu keetiif, achiin booda fannoo kee gochuu hin dandeetta. Ammaaf garuu hin cinqamiin, biyya alaa jirta, biyya musliima jirta. Fannoo kee sirriitti gootee baa'uu hin dandeettu. Mana amantaas hin jiru, lubootnis hin jiru. Deemtee gaafachuus hin dandeettu. Homaa gochuu hin dandeettu. Maal gochuu dandeetta? Homaa gochuu hin dandeettu. Kanaaf hin cinqamiin bakka. Yeroo deebitu gaabbii galuu dandeetta. Dhageenye?
Okay, eebbifama, Waaqayyo sagalee jireenya sana dhageechisu. Yaa'u morma keenyarraa nullee garuu onnee keenya keessaa yoomuyyuu hin baasnu.
Lubbuu keessa akka hin baaneef.
Kanaaf
Akka hin baaneef.
Waaqayyo nama biyyatti galee nisaa galuu Waaqayyo nu haa godhu, foonii fi dhiiga isaa nama fudhatu Waaqayyo nu haa taasisu. Isinin hordofa ammoo yeroo baay'ee isin jala taa'ee nan dhaggeeffadha. Eebbifama, akkanumatti itti nuuf fufaa isiniin jedha.
Amiin. Jabaadhu, kee jabaadhu. Gooftaa Yesuus Kiristoos na gargaaru. Nagaan immoo gara biyyaa kee deemi ishee.
Ishi.
እሺ ቻው። እሺ 21።
ሰላም ነው። እንዴት ናችሁ?
አለን እግዚአብሔር ይመስገን። እሺ ምንድነው ጥያቄሽ?
ጥያቄ እኔ ማለት ውጭ ወደዚህ ወደ አረብ ሀገር ነው ያለሁት።
እሺ።
ስመጣ ገና እንደመጣሁኝ ማታ ላይ ነበረ የመጣሁት። ከዛ ጠዋት ላይ
መስገጃና ያን የሚሰገድበትን ስገጂ ብላ ነው የሰጠችኝ። ከዛም በጣም ፈርቼ ስለነበረ፣ የሆነ ምትመልሰኝ ስለነበረ እኔ እኮ ክርስቲያን ነኝ ኦርቶዶክስ ነኝ አላልኳትም። እሺ ብዬ ተቀበልኳት እና የሆነ የሚሰማኝ ስሜት የሆነ በቃ ፈጣሪን የሆነ እንደ ከዳሁት ያክል ስሜት ነው የሚሰማኝ።
ንስሐ አባት አለሽ?
የለኝም።
አሁንም ውጭ ነው ያለሽው?
አዎ።
ቤተሰቦችሽ ጋር ደውዪ፣ ከንስሐ አባት ጋር በስልክ እንዲያገናኙሽ አድርጊና ከንስሐ አባትሽ ጋር ይህንን ነገር ተነጋገሪ። ሁሌ ነው እንደዚህ አድርጊ የሚሉሽ ወይንስ አንዴ ስትገቢ ብቻ ነው ያደረግሽ?
እሷ በቃ የመጣው ጊዜ ብቻ ነው እንጂ የሰጠችኝ። ያው ምንም
ከዛ በኋላ አስገድዶሽ አያውቁም?
አታውቅም።
በቃ እንደዛ ከሆነ ቤተሰቦችሽ ጋር ደውይላቸው፣ ከንስሐ አባት ጋር ያገናኙሽ፣ ከንስሐ አባትሽን ንገሪያቸው፣ አድርጊ የሚሉሽን አድርጊ። ከዛ በተቻለሽ አቅም ጸሎት አድርጊ፣ መዝሙር ለማዳመጥ ሞክሪ። ከቤተክርስቲያን አትራቂ። ከቤተክርስቲያን ድምፅ፣ ቤተክርስቲያን ሂጂ ሳይሆን ከቤተክርስቲያን ድምፅ አትራቂ። በተቻለሽ አቅም ከቤተክርስቲያን ድምፅ አትራቂ። ጸሎት ለማድረግ ሞክሪ። ምንጊዜም ቢሆን እኔ አሁን አንዳንዴ ክርስትናን ማለት በጣም flexible መሆን መቻል አለበት ብዬ አስባለሁ። አረብ ሀገር ያሉ ሰዎች፣ አህዛብ ሀገር ያሉ ሰዎች ጭራሽ ምንም አይነት means ኡ የሌላቸው፣ ካህን የማግኘት፣ ቤተክርስቲያን የማግኘት፣ ጸበል የማግኘት፣ የቅዳሴውን ድምፅ የመስማት ምንም አይነት አጋጣሚ ለሌላቸው ሰዎች በስልክ ንስሐ መግባት ኃጢአት ነው ብላችሁ መናገር በራሱ ኃጢአት ነው። ምንም አማራጩ ለሌላቸው፣ መውጫ መግቢያውን ለማያውቁ፣ እቺኑ ስልክ ይዘው ብቻ በአጋጣሚ ለሰሙ ሰዎች አይ no ንስሐ ለመግባትማ አንተ በስልክ ንስሐ መግባት ኃጢአት ነው ብላችሁ የምትናገሩ ሰዎች ራሱ ኃጢአት ነው። በእንደዚህ አይነት ተልካሻ ምክንያት ሰው ከቤተ እምነቱ ሊወጣ አይገባም። ስለዚህ ምን አድርጊ መሰለሽ፣ ቤተሰቦችሽ ጋር ደውይላቸው፣ ከንስሐ አባት ጋር ያገናኙሽ፣ አውሪ በስልክ እና ደግሞ እግዚአብሔርን ሁልጊዜ ለምኙ በሰላም ወደ ቤትሽ እንዲመልስሽ። መቼ ሰው ወዶ ይወጣል ብዬ አላስብም። በተለይ አረብ ሀገር የሚካሄድበት ሀገር ነው ብዬ አላምንም። እኔ personally በጣም በመከራ ነው የምታልፉት ብዬ ተስፋ አደርጋለሁ። በበረሃ በእግር ምናምን የሚሰማው ነገር እንዳጠቃላይ በጣም ደስ አይልም እዛ አካባቢ። ስለዚህ ሰው ኑሮን አሸንፋለሁ ህይወቴን እቀይራለሁ ብሎ ነው የወጣው። እግዚአብሔር ደግሞ እንደምናስበው አምላክ በጣም ጨካኝ አምላክ አይደለም። እግዚአብሔር ይታገሳል። መመለሳችንን የፈልገው። አሁን እዛ ጋር የሰገድሽውን ስግደት እውነት ልብሽ ክዶታል ክርስቶስን? የዛን ሰዓት ላይ ክርስቶስ አምላክ አይደለም ብለሻል አላልሽም? ደግሞ በዛው ልክ ደግሞ ልክ ሰማዕታትን እንዳየንበት ዘመን ደግሞ እንደዚህ አይነት ምስክርነትም ደግሞ አቅም ላይኖረን ይችላል እኮ። እኛ በጣም በመንፈሳዊ ህይወት ያን ያህል ያልበሰልን ሰዎች ነው። ስለዚህ በእንደዚህ አይነት ውጥረት ውስጥ ላላችሁ፣ በግድ ለሚያሰግዷችሁ፣ በግድ ወደ እነሱ አምልኮ ቦታ ላይ ሲወስዷችሁ፣ እናንተ ግን ልባችሁ ሳያምነው ህይወት አሸንፏችሁ ኑሮ ከብዷችሁ የምታደርጉት ሰዎች ክርስቶስን በልቦናችሁ ሰሌዳ መቼም እንዳታወጡት፣ መቼም እንዳትክዱት፣ መቼም ቢሆን ክርስቶስ ከእናንተ ልብ እንዳይወጣ።
አሁን መሰለክ ቤት ቤተሰቦቼ ለማግኘት ብዙም ስልክ ቀጥታ ካልሆነ በስተቀር ብዙም አላገኛቸውም። ቀጥታ ደግሞ ያለውበት አካባቢ ገጠር አካባቢ ስለሆነ ካርድ አላገኘም።
ስለዚህ ምን አድርጊ መሰለሽ? ስለዚህ ምን አድርጊ መሰለሽ? ቀሲስ ዲበኩሉ አሉ እዚህ ቲክቶክ ላይ። እዚህ ውስጥ ያላችሁ ክርስቲያኖች የቀሲስ ዲበኩሉን ቲክቶክ account share አድርጉላት። ቀሲስ ዲበኩሉ አሉ፣ ብዙ ካህናት አሉ እዚህ ሚዲያ ላይ እኔ እንኳን የማውቃቸው ብዙ ብዙ። ከእነርሱ ጋር ተገናኙ። ይሰማል ልብዜ?
ይሰማል።
አዎ፣ ካህናቶች አሉ እዚህ ሚዲያ ላይ። ከቻልሽ አልኩ፣ ከቻልሽ ቤተሰቦችሽ ጋር የምትደዋወይበት means ካለ አገኛቸው፣ ካልሆነ እዚህ ሚዲያ ላይ ቀሲስ ቴዎድሮስ አሉ፣ እንደገና ደግሞ ቀሲስ ዲበኩሉ አሉ፣ ሌሎችም ካህናት አሉ። እነሱን አናግሪያቸው፣ አማክሪያቸው። ቤተ ወንጌል አሉ። ይኸው ቆስጠንጢኖስ የሚል account ይታይሻል ከታች፣ follow አድርጊው። ቆስጠንጢኖስ የሚል አንድ ቁጥር ጻፍላት። ቆስጠንጢኖስ የሚል account አለ፣ follow አድርጊው። እሱ ይታይሻል።
አዎ አይቼዋለሁ።
እሱን follow አድርጊ። በጣም አሪፍ። በቃ ስለዚህ ከእሱ ጋር እንትን በይ።
እሺ፣ አመሰግናለሁ።
ንስሐ አባት ያገናኝሻል። አረብ ሀገር ያላችሁ ሰዎች በጣም እንደዚህ አይነት ነገር እንደምትቸገሩ ግልጽ ነው። ቤተክርስቲያን የለ፣ ምን የለ፣ ምን የለ፣ ምንም ምንም ነገር የለም። ንስሐም ለመግባትም ምንም ምንም ለምንም ነገር የማይመች ቦታ ቢኖር አረብ ሀገር። እግዚአብሔር ይርዳችሁ። ሃይማኖታችሁን ግን መቼም መቼም ቢሆን እንዳትቀይሩ። እሺ፣ ከላይ ማርታ።
አመሰግናለሁ።
አንዴ ጠብቀኝ እና ደግሞ አንዴ ጠብቀኝ እባክህ። ዛሬ ደግሞ በጣም እንትን ነው የሚገባው ሰው ሁሉ በጣም ግራም ያጋባ ሰው ነው። በጣም ምን ሆናችሁ ነው? ከቅድም ጀምሮ የሚጠየቀው ጥያቄ በራሱ በጣም የሚገርም ነው። እሺ ማርታ ሰላም ነው?
እግዚአብሔር ይመስገን ልደትዬ፣ አንድ ጥያቄ ነበረኝ፣ ግን ቅርብ ሰዓት ነው የገባሁትኝ። ምናልባት ጥያቄው ንስሐ ላይ የተመለከተ ከሆነ የኔ ጥያቄ ንስሐ ላይ አይደለም።
ጠይቅ። አይ ሲጀመር እኔ specific ጥያቄ አይደለም የጠየቅኩ ያለሁት። ጥያቄ ያላችሁ ሰዎች እየተቀበልኩኝ ያለሁት። ምንድን ነው ያንቺ ጥያቄ?
የእኔ ጥያቄ መጽሐፈ ኩፋሌ ሳነብ ቆይቷል። Like አንድ 6 ወር ያልፈዋል እና በማነብበት ሰዓት ምዕራፍ 7 ቁጥር 8 ላይ የእንስሳት ደም የነፍሳቸው ማደሪያ እንደሆነ የሚናገር ቃል አየሁኝ። ከዛ ደግሞ እዛው መጽሐፈ ኩፋሌ ላይ 8:24 ላይ ብርንዶን የሚበላ ደምንም የሚያፈስ ከዚህ ዓለም ይጠፋል ይላል እና ይሄ ነገር በጣም አስደንግጦኝ ጥሬ ስጋ ቤትም ሲበላ ወይ ክትፎም ሲበላ ይረብሸኝ ጀመር ማለት ነው። እና ብዙ ደግሞ በነገሩ obsessed ስሆን በጣም የተያዙ ነገሮች ይመጡ ጀመር። እንደገና መጽሐፈ ሄኖክ ላይ አየሁኝ ልበ ድንጋዮች ይላል ብርንዶን የሚበሉትን፣ ዘዳግም ላይም 12:16 ደሙን እንደ ውሃ በምድር ላይ አፍስሱ የሚል አለ እና
ኧረ ቆይ ብርንዶ ምንድን ነው?
እ ጥሬ ስጋ። እኔ ጥሬ ስጋ እንደሆነ ነው የማውቀው። ሳስቼ ከሆነ አርሙኝ።
ከምግብ ጋር ከሆነ ጥያቄ በሐዲስ ኪዳን ጥሬ ስጋ አትብሉ ብሉ፣ ደም አትጠጡ። Of course ደም መጠጣት ነውር ነው። ጥሬ ስጋ መብላት ግን ኃጢአት ነው ተብሎ በሐዲስ ኪዳን የተነገረ የመጽሐፍ ቅዱስ ክፍል የለም።
ስለዚህ ተሽሯል ማለት ነው። እሱን ብቻ ማረጋገጥ ነው የፈለጉት።
ጀመር በብሉይ ኪዳን ላይ ራሱ ጥሬ ስጋ እንዳትበሉ ብሏል ወይ?
እንግዲህ እነዚህ የብሉይ ኪዳን መጽሐፍት አይደሉም። እነ መጽሐፈ ኩፋሌ ላይ መጽሐፈ ኩፋሌ
ናቸው። በቀጥታ ጥሬ ስጋ እንዳትበሉ፣ እሳት ያልነካው ነገር እንዳትበሉ ብሎ ያዘዘበት ቦታ እኔ መጽሐፍ ቅዱስ ሸሆናቸው ዝግ የሆነ ወይ እነዛን እነዛን አትብሉ ተብሎ ተነግሯል። ጥሬ ስጋ ግን ጥሬ ስጋ ለምሳሌ የበግ፣ የበሬ፣ የፍየል እንደዚህ አይነት ነገሮች ሲጀመር ሊበሉ የተፈቀዱ እንስሳቶች እንበላቸው ዘንድ የታዘዙት እንስሳቶች የእነሱን ጥሬ ስጋ መብላት አይቻልም አላለም መጽሐፍ ቅዱስ። ስለዚህ ይቻላል።
እሺ እንዴት እንፈተዋለን ታዲያ? ግን በጣም ይቅርታ ልደትዬ፣ በጣም እየከነከነኝ ነው ያለ ነገር ስለሆነ ነው። እንዴት ነው ታዲያ እዚህ ጋር
ጥቅሱን እስኪ አውጪ። ምንድን ነው የሚለው? ጥቅሱ ምንድን ነው የሚለው?
ማውጣት አልችልም። ላውጣ ካልኩኝ ሊወጣብኝ ነው ከስልኬ እና ልስጥ ጥቅሱን።
የዛሬ ጥያቄ ደግሞ ሃይማኖታዊ ጥያቄ ራሱ የለም። መጽሐፈ ኩፋሌ ጠቅለል ሲል ግን እኔ እበላለሁ ጥሬ ስጋ ለምሳሌ በጣም ነው የምወደው። ጭራሽ በጣም ነው የምወደው ራሱ አይደብረኝም፣ ደስ ያለኝ ነው የምበላው ሲጀመር። እና ኃጢአትም አይደለም መብላት። ደም ግን ደም መጠጣት ግን ይሄ በጣም ነውር ነው። መጽሐፈ ተግሣጽ ይላል። መጽሐፍ okay። እስኪ አንዴ ሀሳቡን ንገረኝ እስኪ ምንድን ነበረ ጥያቄ?
ጥያቄ ምንድን ነው? ብርንዶ ያው ጥሬ ስጋ ነው። መጽሐፍ ቅዱስ ደግሞ ደምን እንዳትበሉ ይላል፣ ብርንዶንም እንዳንበላ ይከለክላል። ደሙን እንድናፈስ ነው የሚያዘው። ምንም እንዳታደርጉት ወደ ምድር አፍስሱት ነው የሚለው ዘዳግም 12 16 ላይ። ሌሎቹ ላይ ግን ብርንዶን መብላት ይከለክላል። አጥብቆ ነው የሚከለክለው። ልበ ድንጋዮች ይላል። በጣም ነው የሚቃወመው እና ይሄ ተሽሯል ወይንስ ምንድን ነው ነው? ብርንዶ ጥሬ ስጋ እንደሆነ ነው እኔ የማውቀው። እንግዲህ ከድሮ ጀምሮ አላውቅም ሌላ ትርጉም ካለው።
መጽሐፍ ቅዱስ ላይ ምናልባት ሐዲስ ኪዳን ብሉይ ኪዳን ላይ በርከት ያሉ ለምሳሌ የእንስሳትን ደም መጠጣት ክልክል ነው። ምክንያቱም ነፍሳቸው ያለው ደማቸው ላይ ነው ተብሎ ስለሚታሰብ ነው።
ይላል። አዎ እዚህ ላይም ይላል፣ ዘዳግም 12:16 ላይ የደም ምንድን ነው የነፍስ ማደሪያ ነው ይላል።
ትንሽ ከስልኩ ራቅ፣ ድምፅሽ በጣም ነው የሚሰማውና ከይቅርታ።
ይቅርታ። እሺ።
እና የእንስሳትን ደም መጠጣት ስህተት ነው። የእንስሳትን ደም መብላትም መጠጣትም ስህተት ነው። ምክንያቱም ነፍሳቸው ደማቸው ውስጥ ነው ያለው ተብሎ ስለሚታሰብ።
አዎ እውነት ነው።
ከዛ ውጪ ግን ለምሳሌ ብሉይ ኪዳን ላይ ያሉ ወደ አዲስ ኪዳን ያልተሸጋገሩ በርካታ ሀሳቦች አሉ። ለምሳሌ ከምግብ አንጻር በብሉይ ኪዳን እኛን አትብሉ እኚህን አትብሉ ተብሎ የተቀመጠ በርካታ ነገሮች አሉ። For example ይህን እንዳትበሉ ይህንም ለእስራኤላውያን ብቻ የተሰጣቸው፣ which is ለእስራኤላውያን ብቻ ከአመጋገብ ስርዓት አንጻር እርኩስ ሆኖ ሳይሆን እነዛ ነገሮች የማይበሉ ነገሮች ሆኖ ሳይሆን እስራኤላውያንን ግን እግዚአብሔር በሕግ ሲያኖራቸው ይህንን ብሉ ይህንን አትብሉ ብሎ ከልክሏቸዋል። ወደ ሐዲስ ኪዳን ግን ስንመጣ የሰው ልጆች መብላትም አለመብላትም የሚችሉት ከህሊናቸው አንጻር ነው። ከህሊናቸው አንጻር ነው። በአዲስ ኪዳን ስለ መብልና ስለ መጠጥ አይደለም። ዓላማው ስለ ወንጌል ነው። ከህሊና አንጻር አንድ ሰው ጥሬ ስጋ መብላት ከከበደው መብቱ ነው፣ ይተዋል። ከህሊና አንጻር ሰው ሽሮ መብላት ከደበረው ይተዋል። ሰው ግን ከህሊናው ከተቀበለው፣ ለምሳሌ ጥሬ ስጋ መብላት ሰው accept ካደረገ ከበላ ምግብ ሰውን መቼም አርክሶ አያውቅም። በአዲስ ኪዳን ሰው የሚበላው ምግብ ኃጢአት ሆኖ አርክሶት አያውቅም። የሚቀድሰው የልጁ የኢየሱስ ክርስቶስ ቅዱስ ደም ነው፣ ክቡር ስጋው ነው። ለምሳሌ ልንገራችሁ፣ የእኛ የአመጋገብ style ኣችን ነው ይሄ። ወደ ሌላው ዓለም ሂዱ፣ እኛ የምንበላው ነገር እነሱ ጋር ምግብ ላይሆን ይችላል። እንደ ምግብ ላይቀበሉ ይችላሉ። እኛ የምንበላው እነሱ የሚበሉትን ደግሞ እኛ እንደ ምግብ አድርገን ላንቀበል እንችላለን። ለምሳሌ ቻይና ሀገር ሂዳ ለምሳሌ እባብ አሁን እነሱ ዋና ምግባቸው ሊሆን ይችላል። ወንጌልን ልትሰብክላቸው ሄደ እነሱ ጋር አይ እባብ መብላት እኮ ኃጢአት ነው ልትላቸው ነው? አትችልም። እንደዛ ማለት አትችልም በፍጹም። በዚህም ምክንያትም ከወንጌል ልታስወጣቸው አትችልም። በመብል ምክንያት የሰው ልጆችን ልክም በመብል ምክንያት የሰው ልጆችም ስህተትን ማድረግ አይቻልም። በአጭሩ በአዲስ ኪዳን የረከሰም ሰውን የሚያቆሽሽ ሰውን የሚያረክስ ምግብ አዲስ ኪዳን የትኛውም ቦታ ላይ አልተጻፈም። በስጋ ገበያ ያገኛችሁትን ነው የሚለው እኮ ጳውሎስ እንደውም አንደኛ ቆሮንቶስ ላይ።